ሰላም።
ሰላም፣ እንደምን አለሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እስቲ የሀበሻ ቀሚስ ለጥምቀት የሚሆን ፈልጌ ነበር።
እሺ፣ በምን አይነት ፈለግሽ አንቺ?
እስቲ እንደዚህ half shoulder የሆኑ ቀሚሶችን።
እሺ፣ እንደ አማራጭም ሌላ ነገር ላሳይሽ። ይሄ አሁን አለ ረጅም ቀሚስ ነው።
ይሄም
በተለጣፊ የሚሰራ ማለት ነው። ይሄ
አሪፍ ነው። ይሄ እስቲ ሌላስ?
ሌላም ላሳይሽ። ይሄ ደግሞ መጀመሪያ half shoulder ያልሽው ነገር ማለት ነው። በአጭር ገበር ይሰራል። ፓር ያለው ከፊት።
ለጥምቀት የሚለበሱ እስቲ ምን አይነት የሀገር ባህል ልብሶች አሉ? አሳይ።
አሁን በብዙ አይነት አለ። አሁን አንቺ እንደለበሽው አለ half shoulder የሚባል፣ እዚህ ጋር ደግሞ አምለሰት የሚባል ስፌት አለን። እዚህ ጋር በዝርግፍ አለን። ያው እንደ ምርጫው ነው ሰው የምናስተናግደው። አሁን ለጥምቀት የሚፈልገው እጀ ሙሉ ረጅም እንደዚህ አይነት ነገሮች ነው አሁን እየፈለጉ ያሉት። በብዛትም ሆነው ይመጣሉ።
ዋጋቸው ስንት ነው? ለጥምቀት የሚሆኑ ቀሚሶች እኔ የለበስኩት እዚህ ጋር የምመለከታቸው ልብሶች ዋጋቸው ስንት ነው?
በፊት ካለው ዋጋ ትንሽ ጨምሯል። ለምንድን ነው የጨመረው? ሳባ የሚባል ነገር አለ እዚህ ጋር የሚጠቀሙ ሸማኔዎች ማለት ነው። እሱ በጣም እየጨመረባቸው ስለሆነ ያው ተጽዕኖ እኛ ላይ የሚያሳድራል። እኛ ደግሞ ያው ለ customer ኦቻችን የምናደርገው ነገር ነው። ይሄ አሁን ባለ 300 ነው። እዚህ ጋር ያለው ባለ 400 ነው። እነዚህ ግን ባለ 350 ምናምን እያሉ ይሄዳሉ። በቃ
እኔስ የለበስኩትን ስንት ብር ነው የምታከራይኝ?
ያንቺን 400 ብር አከራይሻለሁኝ።
ባህል ልብስም እንሰራለን በዲዛይን። Original የባህል ልብስ ስልሽ መነን ይሆናሉ፣ ሳባ ይሆናሉ። በጥልፍ በተለያየ ዲዛይን ከ cotton የተሰራ ጨርቅ የምንሰራቸው አሉ። ብዙ ሰው የባህል ልብስ ይለብሳል። ህጻናቶችን ባህል ነው የሚለብሱ፣ አዋቂዎች፣ ወንዶች፣ ሴቶች፣ ወጣቶች፣ እናቶች የሚለብሱ የባህል ልብስ ነው። ትንሽ ግን አሁን ቀዝቀዝ ያለ ነው። ለጥምቀት በብዛት የሚለበሰው የባህል ልብስ ነው። ባህል ስልሽ ነጭ ልብስ ነው የሚፈለገው በብዛት ሴቶች የሚለብሱት ነጭ ልብስ ነው። ውድ አይደለም፣ እስከ 1000 ብር፣ የልጆች 300 ብርም አለ፣ 400 ብርም አለ፣ የአዋቂ 700 ብርም አለ። ሰዎቹ እንደሚፈልጉት ዋጋው ይለያያል።
የጥምቀት ገበያ ዘንድሮ ምንም አይነት ነገር እንቅስቃሴ የለውም። ግን እንደዚህ በጣም ጥቃቅን የሚባሉ እንደ top ምሰሪ ከሆነ፣ እንደ ቡና ልብስ ምሰሪ ከሆነ እንቅስቃሴ አለው። ይሄ ከመነን ነው የተሰራው። እጅግ በሚያምር ሁኔታ የተጠለፈ ጥልፍ ነው። ጥልፉ በጣም የሚያምር ጥልፍ ነው። በጣም ቆንጆ ልብስ ነው። ዲዛይን ተደርጎ ነው አዎ ብታዩ ደስ ይለኛል። ያምራል።
በጣም ነው የሚያምረው።
እዚህ ጋር መስታወት አለልሽ። ነጠላውን በሌላም style ማድረግ ትችያለሽ። ከፈለግሽ እንዲህም ባዶውን ማድረግ ትችያለሽ። አዎ እጅግ በጣም ያምራል። እንደዚህም ብታደርጊው ሁለት ደግሞ አንዳንዴ ደግሞ ያው ለ church ለወጣትና ለእናቶችም ይሆናል አልባሳት አሉ። በዚሁ ደግሞ ለወጣቶች ከሆነም ለሴቷ የሚገዛላት ቀሚስ ለባልየው በሚፈልገው በእንደዚህ አይነት style አድርገንለት ለባልየው ዲዛይን አድርገን እንሰራለን።
ሰደሪያውን ብቻ ነው።
ሱሪውም አለ። በዚህ በራሱ ጨርቅ ደግሞ ሱሪውም እንሰራለን። ዲዛይናቸው እንደ ሰዎቹ ፍላጎት ነው ይሄን ነገር የሚሆኑት። ይሄም የእጅ ጥልፍ ነው። ለምሳሌ ይሄም የእጅ ጥልፍ ነው፣ ግን የዋጋ የሁለቱም ልዩነት አላቸው። ከ2000 ብር ጀምሮ እስከ እንደ ሰው ፍላጎት በምከፊው ልክ ማግኘት ትችያለሽ። ግን ዋጋው በጨመረ ቁጥር የጥራቱንም የስፌቱም ጥራት ይለያል፣ የመነኑም ጥራት ይለያል፣ የጥልፉም ጥራት የተለያየ ነው።